ይቅርታ፣ ዶክተር ነቢዩ መሐመድ ለተከታዮቻቸውና በእንግድነት ወደ መዲና ለመጡት ሰዎች
በጣም ጥሩ አባባል ነው ያልከው። ላስተካክልልህ ግን ያው ትንሽ ተጨናብሰሃል። ወደ ጥሩ እይታ እንድትመጣ ላስተካክልልህ። የዶክትሬት ጀማሪ የሆኑት ነቢይ መሐመድ ምሁር፣ የጦር መሪ፣ የፍጥረታት ሁሉ ቁንጮ፣ ለዓለማት እዝነት የተላኩ ምርጥ የነቢያት መደምደሚያ መልእክተኛ የሆኑ ነቢይ ናቸው። ከአላህ ዘንድ የተላኩ ሰዎች ያላኳቸው ናቸው። እንደ ምሳሌ ልንገርህና ማርቆስንና ሉቃስን ጳውሎስ መርጦ እንዳመጣቸው አይነት ሳይሆኑ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ በመባል በቁርአን ምዕራፍ 33 ቁጥር 45 ላይ እንደሰፈረው አምላካችን አላህ ነው መልእክተኛ አድርጎ የላካቸው። አንተ አሁን እዚህ ጋር ይቅርታ ዶክተር እንዳልከው ብቻ አይደለም። ይሄ ቁንጽል አባባል ነው የሚሆነው። ነቢይነት፣ መልእክተኝነት፣ ለዓለማት እዝነት መላክ ከዶክትሬትም የበለጠ መሆኑን ላስተካክልልህ ፈልጌ ነው። ነገሩ ሙከራ አይከፋም፣ መልካም ነው። ነቢይነታቸውን አምነሃል፣ ዶክተርነታቸውን አረጋግጠሃል። ከዛ በኋላ ለምትናገረው ደግሞ ተከታትዬ ምላሽ እሰጥሃለሁ በጌታ አላህ መልካም ፈቃድ ማለት ነው።
የግመል ሽንት ለብዙ ህመሞች ፍቱን መድኃኒት ስለሆነ ጠጡት፣ ተጎንጩት፣ አጣጥሙት ብለዋቸዋል።
በጣም ጥሩ ነው። አዎ ብለዋል። ለበሽታ ፍቱን መድኃኒት እንደሆነ ጠበብቶች ሁሉ ተመራምረው የደረሱበት ነው። ለኩላሊት ህመም፣ ለጉበት ህመም፣ ለሌሎችም ውስጣዊ ለሆኑ ደዌዎች ፍቱን መድኃኒት እንደሆነ ተረጋግጧል። በተጨማሪ ከተሞክሮም አንጻር ፋንድያው የግመል ማለት ነው ለቆላ ቁስል ፍቱን መድኃኒት ነው። ምናልባት አላመመኝም እንዳትል ላመሙ ሰዎች እንዲሞክሩ ምከራቸው። የሞከሩ ሰዎችም ያው ፈውሱን አግኝተውበታል ማለት ነው። ያለ ምክንያት አይደለም። ነቢይ መሐመድ ዓለይሂ ሰላቱ ወሰላም ከራሳቸው አንዳችን ነገር አይናገሩም። የግመልንስ ማለት የንብንስ አር አንተ ማር ነው ብለህ ትልሰው የለ እንዴ? ትበለዋለህ እኮ። ይሄኛው እንደ ማር ሆኖ ስላልጣፈጠ ነው አይደለም። ውስጡ ላይ ጥበብ አለ። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም አስተምሮት በጥበብ የተሞላ ነው ለማለት ነው። እና ይሄንን አንተ እንደ አሳፋሪ አድርገህ ሊሆን ይችላል ያቀረብከው። ይልቁኑ ማፈሪያው ምኑ ጋር ነው የሚለውን እናያለን። አሁን ከአንተ የተወሰኑ ንግግሮች በኋላ እኔ ደግሞ ከ Bible ምን እንደሚያሳፍር ከዚህ ይልቅ ሌላ አሳፋሪ የሆነ ነገር በመመገብ ወይም በምግብ ደረጃ ምን እንዳለ አቀርብልህና አንተ ምን እንደምትለው ያንን ከመልስህ እንሰማ ይሆናል ማለት ነው።
ይህንን ታማኝ የሆኑት ሐዲሶቻቸውና ሱናዎቻቸው ነው ያሉት። ተከታዮቻቸውም ይህንን ተቀብለው እየተገበሩት ነበር። እነርሱም ይህንን ሲተገብሩ አብረን እንመልከት። እያለም ያጣጥመዋል። ትቅዳለህ አይነት ይመስላል የሚያደርገው። ግመሏ ራሱ እሷ ጋር ሲደርስ ነው እንደ
መልካም ነው እንግዲህ ይህን ያህል ካየን፣ አሁን እነዚህ ሰዎች በመድኃኒትነቱ አምነውበት ነው እየተገበሩ ያሉት። ጥሩ። ይህ ነገር መድኃኒት አይደለም ለማለት ከሆነ ያቀረብከው መድኃኒት ላለመሆኑ አፍራሽ የሆነ ማስረጃ እስካላቀረብክ ድረስ አንደኛ ቀጣፊ ነው የምትባለው። ኢስላምን ለማብጠልጠልና ለማጥላላት እንደተነሳህ ግልጽ መሆኑን እናሳይሃለን፣ ለራስ መልሰን ማለት ነው። በሌላ መልኩ ደግሞ መድኃኒት በፍላጎት ነው የሚወሰድ። ዶክተር አያስገድድህ፣ ቤተሰብ አያስገድድህ፣ ማንም አያስገድድህም። ለህመምህ ልትፈወስ ስለምትፈልግ መድኃኒትን ትወስዳለህ። ለወባ በሽታ መድኃኒትን ስንወስድ የጨጓራ ህመም ያለበት ሰው መሆኑ ተረጋግጦ ነው የማላሪያ ታብሌት የሚሰጠው። ጨጓራ ህመም ያለበት ሰው ታብሌቱ አይሰጠውም፣ ለወባ በሽታ ማለት ነው። ምክንያቱም እጅግ በጣም መራራ ስለሆነ። አሁን ያንን መራራ ነገር አንተ መድኃኒትህ ነው ብትባል ትወስደዋለህ። ጥሩ። ግመሏ ላይ ምንድን ነው እሱ ያለው? መርዝ አለ? የለም። ሌላ ደዌ አለ? ግመል ላይ ለብቻው የተወሰነ አለው? የለም። ከሌለ አንተ ይህ ነገር መድኃኒት አይደለም ልትል የሚያስችልህ የሆነን ማስረጃ ማምጣት መቻል አለብህ። ልታመጣ አትችልም። አምላካችን አላህ በቁርአን ምን ይላል? አፈላ የንዙሩነ ኢለል ኢቢሊ ከይፈ ኹሊቀት ይላል እኮ።
ወደ ግመሊቱ አፈጣጠር አይመለከቱምን? ከልባቸው ልብ ብለው አያዩምን? ይላል። ከይፈ ኹሊቀት እንዴት እንደተፈጠረች አያዋትም ወይ አለ። ያለ ውሃ ለ40 ቀናት ያህል ወይም እስከ ወር ድረስ እንደምትቆይ ግመል፣ መተጣጠፊያዎቿ እንዴት እንደሆነ፣ ምግብ ማለት ምግብነቷ፣ ስጋዋ፣ ወተቷ፣ አልፎ ተርፎ ሽንቷ ለህመም ፈውስ እንደሚሆን ማለት ነው። በሀገራችን ምን ነው ምናልባት ያንተም ወላጆች አድርገውት ሊሆን ከቻለ አላቅም፣ ለወፍ በሽታ የሰው ሽንት መድኃኒት ነው እያሉ ያጠጡ የለ እንዴ? ሌላም እኮ ያደርጋሉ። አልኮሆል ባልተገኘበት ወቅት ላይ እጅህን ስለታማ ነገር ቢቆርጥህ ወይም ደም ቢፈስህ ለዛ ነገር እኮ በሽንት እኮ ነው ፈውሱ የሚገኘው፣ በሰው ሽንት ማለት ነው። እስኪ አሁን ደግሞ ከሰው ደግሞ ከሰገራ ውስጥ ምን ተገኝቷል? መጽሐፍ ቅዱስ ምን ይላል? ወደዛ እንገባለን። ደግሞ አሁን አንድ አፍታ አንተንም ወደዛ ወስድሃለሁ። ከግመሉ ሽንት ደግሞ ወደ ሰው ፈርስ፣ ወደ ሰው ሰገራ አመጣህና እዛ ላይ ምን እንደምትል እንሰማለን። እሺ እንቀጥላለን። ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 12 ላይ የደረቀውን የሰው አይነ ምድር በማገዶነት ተጠቅመህ ሰው ሁሉ አንተን በሚያይበት ስፍራ እንደ ገብስ እንጀራ ጋግረህ ትመገበዋለህ። በሰው ፋንድያ ይላል። አንተ ተሳልቀሃል እዛ ጋር ሰዎቹ ሽንት የግመሏን ሽንት እጃቸውን ደቀነው አንስተው ሲጠጡ፣ ሲቀቡ፣ ሲታጠቡበት ወይም ደግሞ ሲጠቀሙበት አይተህ ግመሏም ደግሞ እነሱ መምጣታቸውን አይታ ተዘጋጅታ ነው ትጠብቃቸው ብለህ ተሳልቀህ ነበረ። በጣም ነው የሚገርም። አሁን እዚህ ጋር በቀን በስንት ኪሎ የሰው አይነ ምድር ነው ምግብ የሚዘጋጀው? ይሄንን መልስ እንድታመጣ እፈልጋለሁ። By the way ሲቀጥል ደግሞ በምን አይነት ሰው፣ ኧረ ልድገመው ልድገመው፣ ጉድ ነው ባካችሁ። ትንቢተ ሕዝቅኤል ብሉይ ኪዳን መጽሐፍ ነው። ምዕራፍ 4 ቁጥር 12 ላይ የደረቀውን የሰው አይነ ምድር በማገዶነት ተጠቅመህ ሰው ሁሉ አንተን በሚያይበት ስፍራ እንደ ገብስ እንጀራ ጋግረህ ትመገበዋለህ ይላል። ይህን ያለው እግዚአብሔር ነው። ምን ነው ፍልጥ ጠፋ እንዴ? ፍልጥ ጠፋ። የዋንዛ እንጨቶች፣ የባህር ዛፍ እንጨቶች ነው ያኔ አልተፈጠሩም ነበር ነው። ምን ነው ምን አረገ ሰው? እየገማው ጭሱ እየሸተተው የጽድን ጢስ አይታችኋል። የባህር ዛፍንስ የግራርስ የየራሱን ጭስ በየራሱ ሽታ ነው የሚወጣው። ታዲያ የሰው ፋንድያ የሰው ሰገራ የደረቀው ሲቀጣጠል ሽታው ጢሱ ሰው ያስጠጋል። ምግብ በሱ ይሰራ እየተባለ ነው እዚህ ጋር። አይ የእኛ ባለ ፋንድያዎች።
ይህን ይመስላል እንግዲህ።
ጥሩ እንግዲህ
እያለም ያጣጥመዋል።
እሺ
ትቅዳለህ አይነት ይመስላል የሚያደርገው። ግመሏ ራሱ እሷ ጋር ሲደርስ ነው እንደ ቧንቧ መሽናት የምትጀምረው። ታውቃለች ደግሞ ጭራዋን ቀና አድርጋ ነው የምሸነው።
ከብቱ ሲሸኑ አላየም።
ይህን ይመስላል እንግዲህ።
ይኸው እየተጠቀሙ ነው ሰዎቹ።
ለተከታዮቻቸው ሲያዙ መድ ከምን ተነስቶ እንደሆነ አልገባኝም። ነገር ግን የግመል ሽንትን መጠጣት ለጤና እጅግ ፍቱን መድኃኒት ነው ብለው ተናግረዋል።
ታዲያ ስለሆነ እኮ ነው፣ ስለሆነ ነው እኮ። ግን አሁን የሰው ፋንድያ የደረቀው በሱ ኩበትነት የበሰለው ምግብ የጢሱ ደግሞ ሽታው ፍቱን መድኃኒት ነው ይላል መጽሐፉ? አይልም፣ አይልም። እዚህ ጋር ግን ፍቱን መድኃኒት ነው ያሉት ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ፈጣሪ ጥበብንም ጭምር ነው ለሳቸው ያስተማራቸው። በዓለማት ላይ ስለሚገኝ ግኝት በአጠቃላይ አላህ በእውቀት ደረጃ እሳቸው እንዲካኑበት አድርጓል። ይሄ ለምን እንደተገረምክበት አልገባኝም። ግን እኔ መድኃኒት አይደለም ብለህ የምታፈርስበትን ማስረጃ እኮ አላመጣህም።
እኔ ግን እዚህ ጋር የመጣሁልህ የፋንድያው የሰው ፋንድያ የሰው ሰገራው እኔ ምን እንደሆነ አይገባኝም። እንግዲህ ከመጽሐፍህ ነው ያመጣሁልህ። እባክህ እባክህ የዚህን ነገር ምላሽ ስጠን። ጭሱ ቫይታሚን ሲ ያለው ወይስ ቫይታሚን ዜድ? ቫይታሚን ሲ ያለው ወይስ ቫይታሚን ጨ? ምንድን ነው ያለው? የግመል ሽንት መድኃኒትነቱ የተረጋገጠ እርግጠኛ የሆነ ግልጽ የሆነ መርህ ነው ከነቢዩ መሐመድ ዘንድ የተሰጠው። እዚህ ጋር ስለ ሰው ልጅ ፋንድያ፣ የሰው ልጅ ምንድን ነው ካካ ልበልህ?